ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካዛክስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የገባው
Hello, hello። ዛሬ የ November 26 2021 ነው። በ European አቆጣጠር ወይንም ህዳር 17 2014 ነው። ዛሬ ትንታኔ በሚል ይዤላችሁ የመጣሁት አርዕስት ነው ማለት ነው። እና እንዳያችሁት አብይ አህመድ ግንባር ላይ ነኝ ብሎ ተነስቶ የሰጠው መግለጫ የህንድ ፊልም አይተነዋል በትንሹ። እና እሱ አንደኛ ነገር ዛሬ live ብለው ነበር ያወጡት፣ ግን live አይደለም፣ ትናንትና የተነሳ ቪዲዮ ነው። እና ለይስሙላ አይታችሁታል እንዴት quiet እንደሆነ፣ ምንም ጦር የጥይት ድምፅ የለም፣ ምንም ነገር የለም። እና ዝም ብሎ ሜዳ ነኝ ግንባር ላይ ነኝ ብሎ ተነስቶ ለ Photoshop እና ወደ 4 ኪሎ ተመልሷል። ዛሬ 4 ኪሎ ነው ያለው። ለዛ ነው አዲስ ህግ የወጣው፣ ሁሉም ሚዲያ ስለዚህ ጦርነት ምንም መገንዘብ እንደሌለባቸው ስለተከለከለ፣ የተከለከለበት ምክንያት የእሱም ጉድን እና አሁን እንደደረሰኝ 4 ኪሎ እንዳለ ነው የደረሰኝ ዜና የሚያመላክተው። እና አብይ አህመድ የኢትዮጵያን ሕዝብ ከ3 ዓመት ጀምሮ፣ እዚህ ስልጣን ላይ ከመጣ ጀምሮ በውሸት እያታለለ 3 ዓመት አድርጓል። አሁን ግን ብዙዎቹ እየባነኑበት እየመጡ ነው። እና ብዙዎቹ በኦሮሚያም ክልል በአማራም ክልል፣ አሁን በትግራይ Defense Force እና በ OLA የተያዘው ወይ በአማራ ክልልም ቢሆን በጥሩ እያዟቸው ስለሆነ ከነሱ ጋር እንደሆኑ ያረጋገጡበት ብዙ አይተናል። Evidence ቪዲዮም ንግግርም። እና አብይ አህመድ ትንሽ ናቸው የቀሩት ያላሞኛቸው ሰዎች። እነሱም I'm sure ይህንን አይተው እሱ ግንባር ነኝ ብሎ የውሸቱን የኢትዮጵያን ሕዝብ እርስ በእርሱ ሊያባላ የተነሳ መሪ ነው ይሄ። እና አሁን የምለው አሁን ደብረ ብርሃንም በ TDF እና OLA እንደተከበበች የምናውቀው ስለሆነ ብዙዎቹ የደብረ ብርሃን የብልጽግና አስተዳዳሪዎች እየፈረጠጡ ወደ አዲስ አበባ እየሄዱ ነው ዜናው የሚያመላክተው። እና የኢትዮጵያም ሰራዊት አምሃራም ሚሊሻም ፋኖም ከተማ ውስጥ ምሽግ ሰርተው ህዝብ ለማስጨረስ እና ጀግና መከላከያ ሰራዊት ትግራይም እጃቸውን እንዲሰጡ በዚህ ሰዓት ማስተላለፍ ፈልጋለሁ። እና ይሄ ያለቀለት መንግስት ነው። ወጥመድ ውስጥ የገባች አይጥ ነፍሷ እስከሚያልፍ የምትንፈራፈርበት ጊዜ ነው። እና ሁላችሁም ይህንን መንግስት ተቃውማችሁ እንድትነሱበትና ወደ ዲሞክራሲ ኢትዮጵያ ወደ ነበረችበት የብሔር ብሔረሰቦች አስተዳደር እንድትመለስ ሁላችሁም የዚህን መንግስት ተቃውሞ ተነስታችሁ በአንድ ላይ እንድናወርደው ይህንን መልእክት ላስተላልፍ እፈልጋለሁ ማለት ነው። እና የአብይ አህመድ ማታለል፣ አንዳንድ celebrity ነን የሚሉ ደግሞ እንደነ ታማኝ፣ እንደነ ኃይሌ፣ አሁን በጣም የሚያሳዝን ነው ኃይሌ እንደዚህ አይነት ቦታ ውስጥ መግባቱ፣ ከስፖርተኛ ወደ ፖለቲሸኛ፣ እሱም በጭፍን ዝም ብሎ የማያዋጣው አስተዳደር። እና ይህን ከዚህ እንድትቆጥቡ እፈልጋለሁ። ይሄ አያዋጣችሁም፣ ያለቀለት ጉዳይ ስለሆነ ማለት ነው። የፈለገ እርዳታ ቢያገኝ፣ ከብዙ ሀገሮችን የ military እርዳታ እንደሚያገኝ እናውቃለን። አንድ በአንድ ልጠራቸው እችላለሁ። ራሻ፣ ዩክሬን፣ ቤላሩስ፣ UAE፣ ጀርመኒ፣ even Germany, I can't believe it. And who else is there? Turkey and Iran, you name it. A lot of countries are involving in genocide, yeah, Tigray war. And ይህን ነው ምላችሁ። አብይ አህመድ አገር ለመገንባት ሳይሆን ለማጥፋት የመጣ ሰውዬ ነው። ማንነቱን ማይታወቅ፣ ከየት እንደመጣ፣ አብይ አህመድ አሊ ይባላል፣ ግን እሱም ትክክለኛ ስሙ እንዳልሆነ ነው የሚወራው። ሁሉም ጉድ የሚወጣው ከስልጣን ሲወርድ ነው። እና አሁን የምታጎበጉቡት አንዳንዶቻችሁ ይሄ ምን ያህል ያዛልቀኛል ብላችሁ ወደኋላ መለስ ብላችሁ ማሰብ ጥሩ ይመስለኛል ማለት ነው። እና ዛሬ ይዤላችሁ የመጣሁት መልእክት ነው ለማስተላለፍ። ብዙ ኦሮሞ ክልል ላይ ኦሮሚያዎች እየገባቸው ነው፣ ወደ OLA እየተቀላቀሉ ነው። እና ብዙም ከተማዎች በ OLA ስር፣ በኦሮሞ Liberation Army ስር እየወደቁ ስለሆነ ከነሱ ጋር እየሆኑ ናቸው። እና የቀራችሁትም ከነሱ ጋር እንድትሆኑ እና አገራችሁን ለማዳን ይሄ ነው አማራጫችሁ እንጂ ወደ ብልጽግና አይደለም። ይሄ ብልጽግና ሳይሆን የብልግና አፍራሽ ፓርቲ የመጣ ነው። ኢትዮጵያን ለማፍረስ የመጣ መንግስት ነው። ይሄንን ሁላችንም ተባብረን መቃወም አለብን። አማራም ክልል ብዙዎቹ አሁን እየገባቸው ነው። አማራን እየሰዋ እሱ ሊነግስ በአማራ ደም ማለት ነው። የአማራን ክልል አማራን ህዝብ እያስጨፈጨፈ፣ ክልሉን እያፈረሰ እንዴት አይገባችሁም? ግድ ቢሰጠው ኖሮ በድሮን፣ በ air jet እየመጣ ይደበድባል። ሁሉ ሀገር መቀሌም ዛሬ ደብድቧል በድሮን ሁለት። እናንተም ክልል ላይ ሁሉ ቦታ እናውቃለን። ከሚሴ፣ ደሴ፣ you name it፣ ሁሉ ቦታ እየመጣ ግድ ቢሰጠው ለእናንተ አገር ክልላችሁን እያፈረሰ፣ ቤታችሁን ሁሉ ነገር እያፈረሰ እንዴት ነው ስታስቡት ለእናንተ የሚያስበው ይሄ መንግስት? እሱ ብቻ አራት ኪሎ አትነካበት፣ አዲስ አበባ አትነካበት። አሁን አዲስ አበባ መጥተውብኛል ብሎ ነው ህዝቡን ሊያባላ እርስ በእርስ፣ እኔ ዘመትኩኝ ምናምን። ይሄ ምንም ይዘምት ሰውዬ አይደለም። የህንድ ፊልም ሰርቶ ነው የመጣው ትናንትና። እዩት background ኡን የቪዲዮውን። ጥይት የሚተኮስ የለ፣ ምንም ነገር አንሰማም። የጦርነት ዝም ብሎ military የእሱ group ኦች እዛ ተሰብስበው የሰጡት መግለጫ ነው። እና በዚህ አትታለሉ። ያለንበት ዘመን 21st century ነው ያለንበት። እንዴት በእንደዚህ ነገሮች እንታለላለን? ብዙ ትምህርት ቤቶች ተከፍተው ነበር፣ ዩኒቨርሲቲ ምናምን ኢትዮጵያ ውስጥ ብዙዎቹ በዚህ ትምህርት ተጠቅመዋል፣ ነቅተዋል። እነዚህ አይታለሉም፣ እርግጠኛ ነኝ። እና የቀራችሁትም መለስ ብላችሁ አስቡ። አገሬ እየፈረሰ እንዴት ነው ለእኔ የሚያስብልኝ ብላችሁ ማሰቡ ጥሩ ይመስለኛል። እና አማራም ክልል ያላችሁ still የብልጽግና ደጋፊ ነን፣ ብልጽግና ነው የሚያዋጣን ብላችሁ የምታስቡ ከሆነ መለስ ብላችሁ አስቡ። አሁን ሰራዊቱ ሞራል የለውም። አይተነዋል፣ የሚማረኩት በየጊዜው ማለት ነው። ለምን? ስለማያምኑበት። ምንም ዓላማ የሌለው ጦርነት ነው ለነሱ። ለትግራይ ግን ዓላማ አለው፣ ለ OLA ም ዓላማ አለው። እና ሁል ጊዜ ዓላማ ያለው ሰው ነው የሚያሸንፈው። ትግራይ አሁን ተወራ ነው።
ለማዳን፣ ከመጥፋት ለመዳን ነው የታገሉት። ይኸው እግዚአብሔርም ከነሱ ጋር ስለሆነ ውጤቱን እያየነው ነው ማለት ነው። ትንሽ ነው የቀረው። እና ትግራዮችም ላይም ሆነ ኦሮሞዎቹም ላይ ሌሎችም ዜጎች ላይ ይህንን ግፍ የምትፈጽሙ ከዚህ ብትቆጠቡ ጥሩ ይመስለኛል። በኋላ ነገ የት ነው የምትኖሩት? አገር አይኖርህም። እዛ ያው ሲገቡ ፈርጥጠህ የት ልትገባ ነው? ይሄ ሁሉ ከሚመጣ ከመጀመሪያውን መቆጠብ እና እምቢ ማለት። ሁላችሁም እኮ እምቢ ብትሉ በቃ ምንም ማድረግ አይችልም። እና ይህንን መልእክት በጣም seriously ውሰዱት። አገር completely ከመፍረሱ በፊት ማለት ነው። ይህ ሰውዬ በ3 ዓመቱ ወጥ በወጥ ነው የሆነው። እውነቴን ነው። ወጥ በወጥ አፈረሰው ይህንን ሀገር ፍርስርሱ። 27 ዓመት የተገነባውን ቀስ እያለ እየሸረፈ እየሸረፈ አሁን የለየለት በድሮንና በጀት ማፍረስ ጀምሯል አገሪቷን። እና ይሄንን የምትደግፉ ካላችሁ እኔ አመነ እናንተም ተባባሪ ናችሁ የሀገር አፍራሽ እንጂ እኔ ምን ያልገባችሁ ምኑ ላይ ውጭ ሀገር ሁሉ ሄደናል አይተናል ብላችሁ ሁሉ የምትመጡ፣ ድንቁርና ይዛችሁ የምትመጡ፣ እንደገና ህዝቡን ደግሞ ይህንን ድሃ ህዝብ ምስኪን ህዝብ ለማስፈጀት የምትጥሩት ያላችሁት ከዚህ ብትቆጠቡ ጥሩ ይመስለኛል። እናንተ ሀገር ወዳጅ ሳይሆን አገር አፍራሽ ናችሁ። እና ይህንን መልእክት በጣም seriously ውሰዱት። Share አድርጉልኝ፣ ይድረሳቸው። እነዚህ ምስኪን ገበሬዎች፣ የአማራ ምስኪን ገበሬዎች የሚታጨዱት፣ የአማራ ክልል ወጣቶች፣ አገር ተረካቢዎች የሚባሉ፣ እና ይህንን መለስ ብላችሁ አስቡበት። ብዙዎቹ ገበሬዎች እንኳን ይሻላሉ። እነሱ እምቢ እያሉ እያስገደዷቸው ነው የሚያስገቧቸው። ወዲያውም እጃቸውን ነው የሚሰጡት። ምን በወጣቸው፣ እውነታቸው ነው። ለማን ነው የሚዋጉት? ለዛ ፍርጥም 4 ኪሎ ላለው እሱ 4 ኪሎ አይነካበት እንጂ ይፍረስ ከፈለገ ግድ የለውም። ይህንን እርግጠኛ ሆኜ ነው የምነግራችሁ። ምንም ግድ የለውም። እና ከዚህ ነገር ሁላችንም I'm sure ሁላችሁም እየገባችሁ ነው። ትንሽ ነው የቀረው። የጀግና መከላከያ ሰራዊትም ሆነ የኦሮሞ Liberation Army እየተጠጉ ቅርብ ነው ያሉት። እና ይሄንን መለስ ብለን እናስብበት፣ እንቃወመው። የሰውዬ ውሸታም ነው። ትናንትና ያንን ፊልም ሰራ፣ ዛሬ 4 ኪሎ ነው። እርግጠኛ ነግራችኋለሁ። እና እናንተን ኦ አድርጎ በሞራል አስነስቶ አስገብቶ ሊያሳጭዳችሁ ነው። እሱ ቀኑንና እድሜውን ነው የሚያራዝመው፣ በምንም በዛም በዚህም ብሎ ማለት ነው። ግን ይሄ ያለቀለት ጉዳይ ስለሆነ ይህንን መለስ ብላችሁ አስባችሁ ብትቃወሙ ጥሩ ይመስለኛል። የደብረ ብርሃን የገባቸው ናቸው፣ የተቃወሙት ነው። አይኖ እየተለቀሙ እየታሰሩ ነው። ግን ያው አገር ከተማቸው ከመፍረሱ ይልቅ በጣም ነው ያደነቅኳቸው፣ በጣም ነው ያደነቅኳቸው። ይገርማቸዋል። ገብቷቸው ከተማችን ከሚፈርስ፣ ደብረ ብርሃን ቆንጆ ከተማ ናት። የ500 ዓመት ዕድሜ ያላት ከተማ ናት እና ከምትፈርስ ይሄ እንደማያዋጣቸው እነዚህ መፈርጠጥ ነው፣ አፍርሰው መፈርጠጥ ነው የሚያውቁት የአብይ ወታደሮች እና ወደኋላ እያፈገፈጉ ነው ሁሌ። እና ከተማ አፍርሰው ከሚሄዱ እነሱን ተቃውሞ እንደ ደብረ ብርሃኖቹ ሁላችሁም ደብረ ብርሃን ሌሎቹም ያላችሁት ተቀላቀሏቸው እና ተቃውሟቸው፣ ከተማችሁ አይፍረስ። እና ሁሉም ኢትዮጵያኖች ይሄንን መንግስት ተነሱና አውርዱት፣ አገር እያፈረሰ ነው። መቼ ነው የምትባንኑት? እና ይህንን ነው መልእክት ላስተላልፍ የፈለግኩት ለዛሬ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ትግራይ ትዕወት። የቐንየለይ። By the way እቺ የ few months ድመቴ cat ኤ ናት።
እና ያው እሷን እያያችሁ ነው ዛሬ የሰማችሁት ማለት ነው። እና አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። ትግራይ ታሸንፍ።